በ21ኛው ክፍለ ዘመን ኢትዮጵያ ላይ ተማሪዎቹ በእንደዚህ አይነት ነገር ነው እየተደበደቡ ያሉት። ወላጅ እናት ልጄን ትምህርት ቤት ሰድጃለሁ፣ እየተማረልኝ ነው ትላለች። ግን ያለውን እያያችሁት ነው። ሰላም ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች share ና like እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ዛሬ የመጣሁበት በ21ኛው ክፍለ ዘመን እንግዲህ ሁላችንም ምንም ይሁን ምን ትምህርት ቤት የሚባለውን አይተን መጥተናል፣ ተምረናል፣ ፊደል ቆጥረናል። ነገር ግን እንደዚህ አይነት ጉድ በኤሌክትሪክ የሚገረፍበት፣ በጎማ የሚገረፍበት ትምህርት ቤት ይሄ መሀል አዲስ አበባ ላይ ነው። መሀል አዲስ አበባ ተማሪዎቹ ወደ መከላከያ ስልጠና ትገባላችሁ ሲባሉ አንገባም፣ ወደ መከላከያ አንገባም ያሏቸውን እየመረጡ እያወጣ እንግዲህ ይሄ ወጠምሻ ማለት ነው። ፖሊስ ይሁን አስተማሪ ይሁን አላቅም፣ ተማሪዎችን እንዴት እንደሚያሰቃያቸው እያያችሁ ነው። አያችሁ፣ እናት ኩበት ሽጣ፣ ውሃ ሽጣ፣ ልብስ አጥባ፣ የቀን ሰራተኛ እየሰራች የቀን ስራ የምታመጣትን ብር ልጇንን እውቀት ለማሸመት፣ ነገ ልጄ ዛሬ ተምሮ ነገ ልጄ ለእኔም ለእሱም ቀን ይወጣለታን ብላ በማሰብ ነው የምታስተምረው። ግን እያያችሁ ነው ኢትዮጵያ ላይ እየተፈጸመ ያለው እግፍ በደል ከቀን ወደ ቀን ወጣትን የሚያቀጭጭ፣ ትውልድን የሚጨርስ፣ ዘር እንዳይኖር ዘር እንዳይተካ የሚያደርግበት ዘመን ላይ ነው ያለ ነው። ውድ ኢትዮጵያውያን፣ ይህን ነገር ሁሉ ሰው ሊቃወመው ይችላል። ይሄ የአንድ ብሔር ብቻ አይደለም። ትምህርት ቤት ብሔር የለውም። ሐኪም ቤት ብሔር የለውም። ለአስተማሪዎች ብሔር የላቸውም። መሆንም በፍጹም የለበትም። ምክንያቱም በውጭ ዓለም ብትሄዱ ሐኪም ቤት ላይ ስለ ብሔር አይወራም። ሐኪም ቤት ያገኘውን ሁሉ ነፍስ ማዳን ብቻና ብቻ ነው ስራቸው። አስተማሪም ቢሆን እውቀትንን ተማሪዎች እውቀት ሸምተው እንዲያድጉ፣ ትናንትና ከነበሩበት ዛሬ እንዲለወጡ፣ እውቀት እንዲይዙ፣ እውቀት እንዲሸምቱ፣ በእውቀት ታንጸውና እንዲያድጉና እንዲለወጡ፣ ነገ ሀገርን እንዲረከቡ፣ ነገ ደግሞ ለሚፈጠሩት ታናናሽ ህፃናት፣ ወጣቶች እነሱ ደግሞ የእነሱን አርያ ሁነው እነዛን ለማሳደግ፣ እነዛን ለመለወጥ፣ ሀገር ለማሳደግና ሀገር ለመለወጥ ነው ትምህርት ቤት የሚካሄደው። በአሁኑ ዘመን ላይ ግን እንደምታዩትኝ ኦፍ በጣም ይከብዳል። ምን እንደምል እኔ እንጃ። በጣም በጣም ይከብዳል። ልብ ይሰብራል። ልብ ይሰብራል። በበላ ጡንቻው በበላ ወጠምሻው። እኔ ግን ከዚህ ጋር ያየልኩት ምን እንደሆነ ታውቃላችሁ? እነዚህ ጠቅላላ አንበርክኮ የሚገርፋቸው ወጣቶች ስብስብ ብለው እሱንን አንድ ዘው በቃ ጥቅጥቅ ቢያደርጉት ምን አለ? ለምንድን ነው ጸጥ ብለው በየተራ የሚደበደቡት? ለምን አያንቁትም? ይሄ ክብር የሌለው ክብረ ቢስ ነው። ምን ክብር ይገባዋል? ይሄ እኮ ክብር የለውም። ስለዚህ ይሄንን አስተማሪ ለሕግ መቆም አለበት። ብትችሉ ብትችሉ በውጭ ሀገር የምትኖሩ ይሄን ቪዲዮ የትኛው ትምህርት ቤት ላይ እንደተፈጸመ ይሄንን የለቀቀው ይሄን የቀረጸ ተማሪ እጁ ይባረክ፣ ጀግና ብየዋለሁ። ይሄን የቀረጸ ተማሪ፣ ቀርጾ ወደ ሚዲያ የለቀቀ ተማሪ እጁ ይባረክ፣ ጀግና ነው። ምክንያቱም ነገ ደግሞ እሱ ተረኛ ሳይሆን አሳውቋል። እዩልን፣ ኑሯችን ትምህርት ቤት የሆነውን እዩ፣ ሀገር ድረሱልን ብሎ ነው ይህን የለቀቀውና እንግዲህ እንደምታዩትኝ በበላ ጡንቻ እነዚህ ተማሪዎች እንዲህ አንበርክኮ እጅ እግራቸውን አስሮ እንዲህ የሚያሰቃያቸው ማለት ነው። በጣም ይከብዳል። ሲፈልግ እንደዚህ በእርግጫ ይመታቸዋል። እጁን መታው። ይሄንማ በቃ ወረደበትኝ ወረደበት። አይገርምም? ይሄን ያህል ደብድቦ ደብድቦ አልወጣለት ሲል እጁን መታው በጌታ። ይሄን እዩትኝ፣ እዩት እንዴት እንደሚገርፈው አያችሁ አይደለ? እግሩን በቃ በእጁ ብሎ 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 አልወጣለት ሲል በእርግጫ መታው ማለት ነው። በእርግጫ መቶ ሲወድቅ ደግሞ ከወደቀው ላይ እንዴት እንደሚመታው እዩትኝ። አሁን ታዲያ እነዚህን ስብስብ ብለው ተነስተው እሱንን ያው ወንጀል ሰርቷል። ወንጀል እሱ ከሰራው አይበልጥም አይደል? ይህንን እንቅ አድርገው አንገቱን አንቀው፣ እኔ አንድ ሰው እኮ ይበቃው ነበር። ይሄ የሆነ ሽንታም ማለት ነው። ይህ ሽንታም ጉልበቱን ከዚህ የተማሪዎች ላይ ያሳየ፣ አያችሁ፣ ጉልበቱን በእነዚህ ተማሪዎች ላይ ያሳየ። በጣም አዝኛለሁ። በጣም ልብ ይሰብራል። የት እየሄድን ነው ግን? ማን ነው ኢትዮጵያ ላይ ግን የሚኖረው? ማን ነው ኢትዮጵያ ምድር ላይ የሚኖረው? እንዲህ ተማሪዎች ወጠው ማይገቡበት፣ ህፃናት ወጠው ማይገቡበት፣ አዛውንታት ወጠው ማይገቡበት ሀገር ኢትዮጵያ ምን አይነት ጉድ ነው እንዴ? ኢትዮጵያ ላይ ምንድን ነው የገቡት? ከየት የመጡ ሰዎች ናቸው እነዚህ እንደ አውሬ የሆኑ፣ ከአውሬ የማይሻሉ? አሁን እኮ አውሬን በለጡት። አሁን እኮ ድሮ ሰው ይበላል ሰው ይውጣል የሚባለው ጅብ እኮ በቃ ቀረ። ሰው ጅብ ሆነ። ሰይጣን ድሮ ይመታቸዋል በዚህ በዚህ ይባል ነበር። አሁን ሰይጣን የለም። ሰይጣን እነዚህ ሆነዋል። እረ በጣም ያማን ወገን፣ የት እየሄድን ነው? በጣም ነው የሚያመው። ምንድን ጉድ ነው ግን? ፈጣሪ ሆይ ትዕግስቱን ስጠን። በእውነት በጣም ነው። እንዲያው ከየትኛው ሀገር ጫካ የነበሩ አውሬዎችን አምጥቶ እየደፋብን፣ ከየት ሀገር የኖሩ፣ ከምኑ ጫካ የኖሩ፣ በሀገር ቤትም እንደዚህ ጨካኞች፣ ዛሬ መንገድ ላይም እያገቱ የሚያሰቃዩቸው የኞቹ ጨካኞች ከምን ምን የነበሩ አውሬዎችን ነው እንደዚህ አምጥቶ ከሰው ጋር እኩል ሁኑ፣ ከሰው ጋር ትኖራላችሁ ብሎ ህዝብ ከሚኖርበት አምጥቶ ቀላቅሎ ህዝቡን እንደዚህ የሚያስበላቸው ተናካሾች፣ አውሬዎች፣ በሰው ምስል የተፈጠሩ እነዚህ አውሬዎች ማለት ነው። እንደ ሰው እጅ እግር ያላቸው፣ እንደ ሰው የሚንቀሳቀሱ፣ ማሰቢያ ግን የሌላቸው ደም መጣጭ አውሬዎችን ከየት አምጥቶ ነው እንደዚህ የደፋብን? አያሳዝኑም ግን? እንዲህ ባልተወለደ አንጀቱ እንዲህ ሲጠብሳቸው የሚጠብስ ይጥበሰውና እግዚአብሔር እንዲያው አንድ ማት ያውርድብህ በእውነት። እንዲያው አንተንም ነገ በቁምህ የሚደፋህ ይጣልብህ። እስኪ ወጠጤ ባለ ጊዜ ባለ ጊዜ ባለ ጊዜ ሆኖ ማለት ነው። እሱን እንዳይነኩት ቁመው የሚጠብቁት አሉ እኮ። አንድም ወጣት ተነስቶ እሱን እንዳይመቱት ከዛ መሳሪያቸውን አደቅነው ቁመው የሚጠብቋቸው አሉ ማለት ነው። እስኪ እንደዚህ እየደፋ የሚደበድባቸው ይድፋህና የሚደፋ ማለት ነው። አይ የአማራ ሕዝብ ያልታደልከው፣ አይድልህ፣ በየሄድክበት እንደተደበደብክ፣ በየሄድክበት እንደዚህ ማንም እንደተጫወተብህ፣ ዛሬ ደግሞ እርስ በርሳችን አንድ አንሆን የሚመጣ ሁሉ እንዲህ እንደተጫወተብን እንደቀጠቀጠን ይኖራል ማለት ነው። አንድ ብትሆኑ፣ አንድ ብንሆን፣ ራሳችን ብናስጠብቅ፣ ራሳችን ብናስከብር እየመጣ ማንም ሰው እንደዚህ ባልቀጠቀጠንና ባልተጸዳዳብን ነበር። ዛሬ የእኛን አንድ አለመሆን አይተው፣ የእኛንን መበታተን አይተው፣ የእኛን እኔ እንጃ ምን አይነት ፍጥረት እንደሆናችሁን ያላቅም። ማይቆጫችሁ ማይነዳችሁ ማለት ነው። በጣም ያስጠላን፣ በጣም ያናዳን። ባልተወለደ አንጀቱ እንዴት እንደቀጠቀጣቸው ቅጥቅጥ ያርግ የእስራኤል አምላክ ይቀጥቅጥህ። ይህ ጀዝባ ማለት ነው። ደደብ ያልተማረ ሰው ድሮም ከዱላ ውጭ ምንም አያውቅም። እና በእንደዚህ አይነት መልኩ ጨፈጨፋቸው፣ ደበደባቸው ማለት ነው። በጣም ያሳዝናል። ውድ ኢትዮጵያውያን፣ ኤርትራውያን፣ ይሄን ቪዲዮ Share በማድረግ፣ like በማድረግ ውጭ ሀገር ለሚኖሩት ዲያስፖራዎች አድርሱና ይሄንን ይዘው ለዓለም ሕዝብ ማሳየት አለባቸው። ኢትዮጵያ ላይ ተማሪዎቹ በእንደዚህ አይነት መልኩ እየተደበደቡ መሆኑን። ሕግ አለ፣ በውጭ ሀገርም ሕግ አለ። በጣም ክልክል ነው። ተማሪ፣ አስተማሪ፣ ሐኪም ቤት ተከብሮ ነው መኖር ያለበት። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን፣ ለዛሬው ያለችኝ አጠር ያለች ቪዲዮ በዚህ ሰነባበታችኋለሁ። ልብ የሚሰብር ቪዲዮ ነው። ይህን ቪዲዮ ከወደዳችሁት like፣ share በማድረግ አበረታቱኝ። አብረን እንስራ፣ አብረን እንደግ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ያክብራችሁ፣ ይውደዳችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ በምሕረቱ በቸርነቱ ይጠብቀን። ከድንገተኛ ሞት ከድንገተኛ በሽታ እሱ ይታደገን። ሀገራችን ኢትዮጵያ በቃሽ ይበላት፣ ሰላሟን ይመልስላት። ወጣቶች ወጥተው እንዲመለሱ፣ በሰላም እንዲመለሱ እግዚአብሔር አምላክ ይርዳቸው። ሰላም ሁኑልኝ። Bye bye።